Think አሁን ዛሬ ላለፉት 5 ዓመታት ምዕመናን ስትጸልዩ፣ አንድ ላይ ስንጸልይ፣ ስንለምነው ከፊቱ ያስቀመጥናቸው ነገሮች ነበሩ። ከነዚህ ነገሮች አንዱን ዛሬ ምስጋና እናቀርባለን ስላሳካልን እና ስለዚህ ጉዳይ ወንድሜ ሰለሞን እዚህ ይመጣል እና እሱ ከእኛ ጋር share ያደርጋል ማለት ነው። ወንድሜ።
እግዚአብሔር ይመስገን። አንድ ክንዋኔ እናከናውናለን። Thank you። ይህም እግዚአብሔር የወደደውና የፈቀደው ነው። ቅዱሳን ይጸልያሉ፣ እግዚአብሔር ደግሞ መልስ ይሰጣል። ጸለያችሁ፣ እግዚአብሔርን ጠየቃችሁ፣ እግዚአብሔር ደግሞ መልስ ሰጠ። ሁኔታዎችን በዚህ መልክ አቀርበዋለሁ። ይቅርታ። በቤተ ክርስቲያናችን ባለፉት 5 ዓመታት በሙሉ ጊዜ አገልግሎት በኃላፊነት የሚያገለግለንን ሰው እግዚአብሔር እንዲሰጠን በተለያዩ ጊዜያት እንደ ቤተ ክርስቲያን ስንጸልይና እግዚአብሔርን ስንጠይቅ እንደነበረ ይታወሳል። እግዚአብሔር ፈቅዶ ወንድማችን ጳውሎስ ፈቃዱ ወደዚህ ሀገር ለትምህርት ከነ ቤተሰቡ ከመጡበት ጊዜ ጀምሮ በመካከላችን በነበሩን እሁዶችና ኮንፈረንሶች ከስኮትላንድ እየመጣ በትጋት ሲያገለግለን ቆይቷል። እግዚአብሔር በእርሱ ዘንድ ያስቀመጠውን ታላቅ የማስተማር ጸጋ ከማየታችንም ባሻገር ለቅዱሳን ያሳይ የነበረው ፍቅር፣ ትጋት፣ ጥንቃቄ እንዲሁም ጊዜውንና ወቅቱን ያገናዘበ ከእውቀት ማነስ የተነሳ በአማኞች ሕይወት ውስጥ እየሆነ ያለውን መስመር የሳተ ኑሮ ለማስተካከል የሚያደርገውን ጥረት ስለተገነዘብንና በዚህም ውጤት ጭምር ስላመንበት በቤተ ክርስቲያናችን ከእኛ ጋር ይህን ቢቀጥል እጅግ ትጠቀማለች፣ ምእመናንም በጌታችን ኢየሱስ ወንጌል አስተምህሮ ላይ በይበልጥ ይታነጻሉ ብለን በማሰብ ወደ እግዚአብሔር ፊት ቀረብን። ይህንንም እንደ ቤተ ክርስቲያን በሁላችንም ልብ ውስጥ እግዚአብሔር ስላረጋገጠልን ለወንድማችን የእግዚአብሔርን ፈቃድ እንዲጠይቅ ከቤተሰቡም ጋር እንዲመካከር እንዲሁም ቤተ ክርስቲያን ያላትን ራዕይና የስራ ድርሻውን አቅርበንለት ጊዜ ሰጠነው። እርሱም በእግዚአብሔር ፊት በመቆየት እንደ እግዚአብሔር ፈቃድ አዎንታዊ ምላሽ ሲሰጠን በቤተ ክርስቲያናችን ደንብ መሰረት ወደ ባላደራ ቦርድ ምዕመናን ዘንድ አቅርበን ይሁንታን አገኘን። ከዚህ መልካም ውሳኔ የተነሳ እንደ አገሪቱ ደንብና ስርዓት መሰረት ሕጉ በሚፈቅደውና በሚጠይቀው መሰረት የስራ ፈቃድንና የኑሮ ሁኔታዎችን የመሳሰሉ ጉዳዮችን ደረጃ በደረጃ በማካሄድ የነበሩትን አንዳንድ ሁኔታዎችን እግዚአብሔር አሳልፎ ዛሬ እዚህ ደርሰናል። ክብር ለእግዚአብሔር ይሁን። እግዚአብሔር ይክበር። ለዚህም መሳካት ከሁሉም አስቀድመን እግዚአብሔርን እጅግ እናመሰግናለን። እንዲሁም ምዕመናንን እናመሰግናለን፣ አገልጋዮችን እናመሰግናለን፣ የባላደራ ቦርድን እናመሰግናለን። ፋይናንስንና የቤተ ክርስቲያንንም ቢሮ ላደረጋችሁት ያላሰለሰ ጥረት እግዚአብሔር ይባርካችሁ ልንል እንወዳለን። ከዚህ በኋላ ወንድማችን ጳውሎስ የሚኖረውን የስራ ዘመን እግዚአብሔር እንዲባርክለትና መልካም ፍሬ እንዲያፈራ አብረነው እንድንተጋ አደራ እያልን ዛሬ ይህን የከበረ አገልግሎቱን ሲጀምር በአንድ ላይ ሆነን ለእግዚአብሔር አሳልፈን እንሰጠዋለን። ወንድማችን ጳውሎስ በተመቸ መልክ የእግዚአብሔር ሕዝብ ይባርክሃል። የእግዚአብሔር ሕዝብ ላሸከመ ትልቅ ቀንበር ይጸልይልሃል። እኔም አብሬ ሆኜ እጸልያለሁ። ሁላችንም ከልባችን ሆነን ይህን ወንድማችንን እግዚአብሔር ስላደረገለት ነገር እናመሰግናለን። ለቤተ ክርስቲያናችን እግዚአብሔር ስላደረገልን ነገር እናመሰግናለን። እንግዲህ በዚህ ሁኔታ ይቀጥላል። እንደ ተመቻችሁ ሆናችሁ ለ2-3 ደቂቃ ያህል ከልባችሁ አመስግኑ። በመቀጠልም አብረን እናመሰግናለን። የአብርሃም፣ የይስሐቅ፣ የያዕቆብ አምላክ እግዚአብሔር እናመሰግንሃለን። እንዳንተ አይነት ድንቅ ማን አለ? የጠየቁህን የማትረሳ አምላክ፣ የለመንሁን የማትነሳ አባት፣ አንተን የመሰለ አምላክ የት አለ? ቅዱስ ሆይ ተመስገን። አባት ሆይ ተመስገን። ለዚች ቤተ ክርስቲያን ስላደረከው ድንቅ ነገር እናከብርሃለን፣ እናመሰግንሃለን። እግዚአብሔር ሆይ፣ የእግዚአብሔር ሕዝብ ጮኸ፣ አንተም አልጣልከውም። እግዚአብሔር ሆይ፣ ከክብር ወደ ክብር እያሸጋገርከው ነውና እጅግ ተመስገን አባት ሆይ። ስለ ሕዝብ ተመስገን። እግዚአብሔር ሆይ፣ ሕዝብህን ትጠራለህ፣ አሁንም ሕዝብህን ትሰበስባለህ፣ ለመልካም ነገርህ ታዘጋጀዋለህ፣ የመጨረሻውን የክብር ቦታ ትሰጠዋለህና ተመስገን እንልሃለን። አቤቱ የዘላለም አምላክ እግዚአብሔር፣ ሕዝብህን የሚኮተኩት፣ ሕዝብህን የሚያስተምር፣ እውነትን የሚሰብክ ወንድም እግዚአብሔር ሆይ በመሃላችን አስቀምጠህልናል፣ እናመሰግናለን። እግዚአብሔር ሆይ፣ ዕንቁን በውስጡ አስቀመጥክ። እሱንም በእኛ መካከል አስቀመጥከው። ይኸው እግዚአብሔር ሆይ፣ ከዚህ ሌላ ምን ታደርግልናል? ቢገባንና ብናውቅበት እንጠቀማለን፣ ባናውቅ ደግሞ እኛው እንጎዳለን። የሚፈልጉኝ ያገኙኛል፣ የሚተውኝ ደግሞ እስከ ዘላለም እተዋቸዋለሁ፣ ጥላቸዋለሁ ያልክ ጌታ እግዚአብሔር ሆይ፣ ይህን ሕዝብ አስበሃልና እናመሰግናለን። አቤቱ የእስራኤል ቅዱስ፣ ማን ይመስልሃል? ማን ይታከልሃል? ተመስገን፣ ተመስገን። አዎ፣ ብዙ ተግዳሮቶች አሉ። ወንድማችን ልጃችን በመሃላችን ሲያገለግለን ራሱን ዝቅ አድርጎ እንደ ባሪያ ሆኖ፣ እግዚአብሔር ሆይ፣ ብዙ እግዚአብሔር ቻለንጆች ሊገጥሙት ይችላሉ። እግዚአብሔር ሆይ፣ ይህን የሚያሸንፍበት ጸጋ የምትሰጥ አምላክ፣ የምታበረታ አምላክ አሁንም ከእሱ ጋር ትሆን ዘንድ እንጸልያለን። ንጉሡ ሰለሞን የጠየቀው አንድ ነገር ብቻ ነው። ጥበብና ማስተዋልን፣ ሕዝቡን እንዲመራ የሚችልበትን እውቀት ስጠኝ ነው ያለው እግዚአብሔር። ይህም ወንድሜ ይህን በአሁን ሰዓት እንደሚጠይቅህ አንዳችም አልጠራጠርም። እግዚአብሔር ሆይ፣ ሕዝብን መምራት፣ ሕዝብን ማስተማር፣ ሕዝብን መደገፍ፣ ሕዝብን መንከባከብ እግዚአብሔር ሆይ ካንተ ካልተሰጠው በስተቀር ማንም አይችልም። አቤቱ የዘላለም አምላክ እግዚአብሔር ወንድማችን፣ እኛም ደግሞ እግዚአብሔር ሆይ የምንቀበል ብቻ ሳይሆን የምንሰጥም እንድንሆን እርዳን። የምንዘረጋ እንድንሆን እርዳን። እግዚአብሔር የዘላለም አምላክ ሸክምን የምንቀበል እንሆን ዘንድ እርዳን። አቤቱ የዘላለም አምላክ እግዚአብሔር ስምህ ብሩክ ይሁን። አሁንም ቀሪ ጊዜያችንን ባርክልን። የሚቀጥለውን ፕሮግራም በመልካም አከናውን። ክብርና ምስጋና ለስምህ ይሁን በኢየሱስ ክርስቶስ አሜን።
እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። የ5 ዓመት ጸሎት እግዚአብሔር አሰበን፣ ጣልቃ ገባ። ወደ የሚቀጥለውን ፕሮሲጀር ደግሞ ወንድሜን ዳኒን እዚህ ጋብዘዋለሁ። እሱ ይቀጥላል።
እግዚአብሔር ይመስገን። እግዚአብሔር ይባረክ። ደስ ብሏችኋል? እስቲ ደስ ያለው ጭብጨባ አድርጉ ስለ እግዚአብሔር ክብር። ሃሌሉያ። ጌታ ይባረክ። አንድ ወንድማችን ብዙ ጊዜ እንደዚህ ይላል፣ ሰው መጣ ጸጋ መጣ ይላል። ስለዚህ ጸጋ ስለተጨመረልን እግዚአብሔር የተባረከ ይሁን። እግዚአብሔር ይመስገን። አሁን ደግሞ ወንድማችንን ጳውሎስን ወደዚህ ጋብዘውና ለህዝቡ እንዴት እንደሚያገለግላችሁ ቃል ይገባላችኋል። እናንተም ደግሞ እንደዛው ልታግዙት ቃል ትገባላችሁ። ስለዚህ አሁን ለጳውሎስ ጊዜውን እሰጣለሁኝ። ጳውሎስ፣ እቺን ክፍል እያነበብክ እዚህ ድረስ ለህዝቡ ቃል ትሰጣለህ።
እኔ ጳውሎስ ፈቃዱ ተሰማ በእኔ ኃላፊነት ስር ያለውን የእግዚአብሔርን መንጋ ለመጠበቅ ከእግዚአብሔር የተሰጠኝን የአገልጋይነት አደራ በሙሉ ፈቃዴ በመቀበል መንጋውንም ስጠብቅ እግዚአብሔር እንደሚፈልግብኝ በግድ ሳይሆን በፈቃደኝነት፣ መጥፎን ረብ በመመኘት ሳይሆን ለማገልገል ባለኝ ጽኑ ፍላጎት ብቻ መሆኑንና በአደራ የተሰጠኝንም መንጋ ምሳሌ በመሆን እንጂ በላያቸው በመሰልጠን ሳይሆን የቤተ ክርስቲያኒቱን መተዳደሪያ ደንብና ስርዓት በመጠበቅ በሙሉ ጉልበቴና ኃይሌ በመንፈስ ቅዱስ እርዳታ ለማገልገል ራሴን ሙሉ በሙሉ እሰጣለሁ። የተቀበልኩትንም አደራ የሚጠይቀውንም ዋጋ ለመክፈል በሕይወት ዘመኔ ሁሉ ጌታንና ሕዝቡን ለማገልገል ቃል እገባለሁ። ለዚህም መረጃ እንዲሆን በእግዚአብሔርና በቤተ ክርስቲያኒቱ መሪዎች እንዲሁም በማገለግለው ሕዝብ ፊት ቃል ኪዳን መግባቴን በፊርማዬ አረጋግጣለሁ።
እግዚአብሔር ይባረክ። አንዳንድ ወንድሞች ቀድመው ቆመዋል። እስቲ ሁላችንም እንቁምና በጌታ ፊት ሃሌሉያ። እሺ፣ እኛ ደግሞ ምዕመናን ይህንን አነብላችኋለሁ። እናንተም በሕያው አምላክ ፊት እንዳለ ሕዝብ በልባችሁ በመንፈሳችሁ በእውነት ቃል ትገባላችሁ። አነባለሁኝ፣ ትደግማላችሁ እናንተ። እኛም በዚህ ቤተ ክርስቲያን ውስጥ ታቅፈን የምናገለግል እና የምንገለገል አባላት በመሪዎቻችን ጸጋውን በመለየት እንዲያገለግለን የተሾመውን ወንድም ጳውሎስ ፈቃዱ ተሰማን በሙሉ ልብና በደስታ የተቀበልነው መሆናችንን እንገልጻለን። እንደ እግዚአብሔር ቃልም ልንታዘዘውና ልንጸልይለት ቃል እንገባለን። ለዚህም መረጃ እንዲሆን የቤተ ክርስቲያናችን ሽማግሌዎች እኛን በመወከል እንዲፈርሙ ፈቅደናል። አሜን፣ አሜን። ሽማግሌዎች ደግሞ ከኔ ጋር ይህንን ትላላችሁ። ከዛሬ ነሐሴ 28 2014፣ ጁላይ 5 2022 እንደ አውሮፓውያን አቆጣጠር ጀምሮ በብሪታንያ የኢትዮጵያ ወንጌላውያን ክርስቲያኖች ህብረት ቤተ ክርስቲያን የሙሉ ጊዜ አገልጋይ መሆንህን በአብ፣ በወልድ እና በመንፈስ ቅዱስ አንድ አምላክ ስም እናረጋግጣለን። አሁን ደግሞ ወንድማችን መለሰ ይመጣና የሚቀጥለውን ያደርግልን።
እሺ፣ አሁን ደግሞ እንግዲህ ወንድማችን ጳውሎስ ይንበረከክና ከዛ በኋላ ለእግዚአብሔር አሳልፈን እንሰጠዋለን። ሁላችንም አብረን እንጸልያለን። እግዚአብሔር አባታችን ሆይ እናመሰግንሃለን። አንተ ሁሉን አድራጊ ነህ፣ ሁሉ የሚቻልህ አምላክ ነህ። በሙሴ ሕግን ሰጥተሃል። በሰለሞን ሕይወት ውስጥ ጥበብን ተናግረሃል። በሐዋርያቶች የሚያስፈልገንን መልእክት ሰጥተህናል። ይህ ሁሉ ጌታ ሆይ እነሱ በዘመናቸው ያደረጉትን ነገር ስለሆነ እኛ ደግሞ ጌታ ሆይ ለቤተክርስቲያናችን በዘመኑ እንዲያገለግለን ጳውሎስን ወደዚህ ስፍራ ጋብዘነው እግዚአብሔር ሆይ በፊታችን ተንበርክኮ አለ። እግዚአብሔር ሆይ የሰማይ በረከትህ በሱ ላይ ይሁን። ለማስተዳደር የሚያስችለውን ሁሉ አንተ ጌታ ሆይ በሱ ላይ አስቀምጥ። እግዚአብሔር ሆይ ለእውነት እንዲኖር፣ ለእሞት እንዲሞት፣ ነገሩን ሁሉ ጌታ ሆይ ከአንተ ጋር እንዲያደርግ፣ በደከመበት ጊዜ ብርታት እንድትሰጠው፣ ባጣ ጊዜ አንተ እንድትሰጠው፣ ባዘነ ጊዜ እንድታጽናናው፣ በሁሉ ነገሩ አንተ እንድትገኝ፣ እግዚአብሔር አምላካችን ከሁሉ በላይ አንተን እንዲያከብር፣ ከአንተ ጋር እንዲጣበቅ በዚህ ጊዜ አሳልፈን እንሰጠዋለን። ጌታ ሆይ የዛሬው ቀን ያልፋል። ይሄ ግን ሜሞሪ ለዘላለም እንዲኖር በኢየሱስ ክርስቶስ ስም ላንተ አስረክበን እንሰጥሃለን። በልባችን ይቀመጥ ጌታ ሆይ፣ የተደረገው ነገር፣ አንተ ያደረገው ነገር፣ ግብርህ ሁሉ ለዘላለም ለዘላለም እስከ ዘላለም ላንተ ይሁን። እግዚአብሔር ሆይ ስለ ሁሉ እናመሰግንሃለን። በኢየሱስ ክርስቶስ ስም አሜን። ፊርማው ያኛው ሁሉ አልፈረመም።
እግዚአብሔር የተመሰገነ ይሁን። ወንድምን ጳውሎስንና ቤተሰቡን እግዚአብሔር ይባርክ። የአገልግሎት ዘመኑን እግዚአብሔር ይባርክ። ጌታ የተመሰገነ ይሁን። ወንድም ጳውሎስ ያው ለሕዝቡ በትንሹ የምትለው ነገር ካለ ጋብዝሃለሁ ወንድሜ። ጌታ አብዝቶ ይባርክ።
እግዚአብሔር የተመሰገነ ይሁን። ከቆላስይስ ምዕራፍ 4 ቁጥር 3 እና 4 አነባለሁ። በዚያም ጊዜም ስለ እርሱ ደግሞ የታሰርኩበትን የክርስቶስን ምስጢር እንድንነግር እግዚአብሔር የቃሉን ደጅ ይከፍትልን ዘንድ ስለኛ ደግሞ ጸልዩ። ልናገር እንደሚገባኝ ያህል እገልጠው ዘንድ ጸልዩልኝ። ሐዋርያው ጳውሎስ ነው ይሄንን ያለው። ምን መግለጥ አቅቶት ነው እሱ ጸልዩልኝ የሚለው? እንዲያውም ለሌላው ሰው ለማየትና ለመናገር ያልተፈቀደ ነገር ያየ ሰው ነው። ግን ልናገር የሚገባኝን ያህል ጸልዩልኝ አለ ሐዋርያው ጳውሎስ። እሱ እንዲህ ካለ ጌታን መግለጥ የሚገባንን ያህል እንድንገልጥ ጸሎት የማያስፈልገን ማንን? የለም ሰው። ሐዋርያው ጳውሎስ እንዲህ ካለ ሁሉም ሰው ጌታን በአግባቡ ለመግለጥ የእግዚአብሔር ጸጋ ያስፈልገዋል። ስለዚህ በፊታችሁ ቆሜ የምለው ይህንን ነው። የተሰጠኝ ኃላፊነት ለጸሎትና ለቃሉ እንድተጋ፣ ለእግዚአብሔር ቃል ታማኝ በመሆን እርቃኑን ነውርን ሁሉ ታግሶ ችሎ የተሰቀለውን ክርስቶስን ለመግለጥ። ስለዚህ ለእግዚአብሔር ቃል ታምኜ ክርስቶስን በትምህርቴም በሕይወቴም እንድገልጥ ጸልዩልኝ። ይህን ማድረግ ካልቻልኩ fail አድርጌያለሁ። ጸልዩልኝ። እግዚአብሔር ይስጥልኝ።
እግዚአብሔር ክብሩን ሁሉ ይውሰድ። እንቀጥላለን፣ በጸሎት እንቀጥላለን ወገኖቼ። እግዚአብሔር ይረዳናል፣ ይረዳናል። እሺ እህቴ፣ thank you ለማለት ነው። Thank you ወንድሜ፣ ደግመን ደጋግመን እንላለን፣ ጌታ አብዝቶ ይባርክህ አንተንም ቤተሰብህንም። አሁን ፕሮፌሰር አታላይ እዚህ ይመጣሉ፣ ከቃሉ ይመግቡናል። ፕሮፌሰር፣ thank you።
እሺ፣ እግዚአብሔር ይመስገን። ጥሩ ነው ያየሁት ነገር፣ በጣም ደስ የሚል ነገር ነው። ጳውሎስ እግዚአብሔር መልካም ነገር በውስጡ ያስቀመጠ ሰው ነው። ልጅ ነው ከኔ አንጻር። እኔ ብዙ ቆጣሪው ብዙ ቆጥሯል የኔ እና ከኔ አንጻር ልጅ ነው፣ ግን የልጅ አባት ነው፣ የልጆች አባት ነው። እግዚአብሔር መልካም ነገር በውስጡ አድርጓል እና ይህንን ነገር ደግሞ በአግባቡ እንዲገልጠው ጸሎት ጥያቄ አቅርቧል። እናንተ በጸሎት እና በሚያስፈልገው ነገር ሁሉ ልትደግፉት ያስፈልጋል። ለአንተም እግዚአብሔር ጸጋ ይስጥህ። በፍቅርና በትህትና የእግዚአብሔርን ነገር ለማድረግ ጌታ ይርዳህ እላለሁ።